ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰሐቢሂ ወመዋላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። 1400 ዓመት ዕድሜ ያለው የቁርአን ቅጂ መገኘቱን ብነግራችሁ፣ አዎ፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ ነው። ወንድም እና እህቶቼ፣ ቁርአን መጽሐፍ ብቻ ሳይሆን ተጠብቆ የቆየ ተአምር ነው። ከ1400 ዓመታት በላይ ሳይለወጥ ቆይቷል። ለ1400 ዓመታት ዛሬ የምናነበው ቁርአን በተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደው ትክክለኛ ጽሑፍ ነው። እና ይህንን ግኝት የሚደግፍ ዘመናዊ ሳይንስ ምን ማስረጃ እንዳቀረበ ገምቱ። በአውሮፓውያኑ አቆጣጠር በ2015 ዓለምን ያናወጠ የበርሚንግሃም ዩኒቨርሲቲ ተመራማሪዎች የታሪክ ቅጂዎችን ስብስብ ሲመረምሩ ከእነዛ ፋይሎች ውስጥ አንድ ያልተለመደ ነገር ሲያዩ የቁርአን ጥቅሶች የተጻፈበት አንድ ብራና ነበር። እነዚህ ልዩ ቁርጥራጮች አል-ባፈድሊ ዩኒቨርሲቲ ተመራማሪ የነበረው በእነዚህ ገጾች ላይ ያለው ስክሪፕት ከቀሪው ስብስብ በጣም የሚበልጥ መሆኑን አስተውሏል። በቅርብ ጊዜ ሲመረምሩ እነዚህ የእጅ ጽሑፎች ምን ያህል ዕድሜ እንደነበሩ ለማረጋገጥ ከቁርአን ውስጥ በጣም ጥንታዊ ከሆኑ ጥቂቶቹ ሊሆኑ እንደሚችሉ በማሰብ ዩኒቨርሲቲው እነዚያን ብራናዎች ወደ ኦክስፎርድ ዩኒቨርሲቲ ለሬዲዮካርቦን ልኳል። 95.4% ፈተናው እንደሚያሳየው አሮጌው የቁርአን ብራና በ610 ዓመተ ምህረት፣ ይህ ማለት ብራና የተሰራበት እንስሳ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሕይወት በነበሩበት ወቅት በሕይወት ይኖር ነበር ወይም ብዙም ሳይቆይ የእጅ ጽሑፉ በከፊል የያዙት ሁለት የብራና ቅጠሎችን ያቀፈ ነው ማለት ነው። ሱራ ካህ፣ ሱራ ማርያም እና ሱራ ቲ የተጻፉበት በሂጃዝ ፊደል ሲሆን ይህም ጥንታዊ የአረብኛ አይነት ነው። ይህን ግኝት የበለጠ ልዩ የሚያደርገው በብራና ላይ ያለው ስክሪፕት ከዘመናዊዎቹ የቁርአን ቅጂዎች ጋር አንድ አይነት መሆኑ ነው። ቃል ጠፋ ወይም ተቀይሯል? ወንድሞች እና እህቶች፣ እነዚህ ቁርጥራጮች ቁርአን ለመንከባከብ ጠንካራ ማስረጃ ናቸው። ይህም ቁርአን ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከወረደበት ጊዜ ጀምሮ ሳይለወጥ መቆየቱን ያረጋግጣል። ይህም የአላህ ቃል እንደተጠበቀ እና እንደተጠበቀ ያሳያል። ለዘመናት በቁርአን ላይ ቃል እንደገባው እኛ ቁርአንን ያወረድነው እኛው ነን፣ እኛም የእሱ ጠባቂ ወንድሞች እና እህቶች እንሆናለን። አታስገርምም? እስላም በሳውዲ አረቢያ ራቅ ብሎ ሲወለድ እነዚህ ቁርጥራጮች በብሪታንያ እንዴት ተገኙ? ይህ የቁርአን መስፋፋት እና ቀጣይነት ያለው ተጽዕኖ ማሳያ ነው። እንዲሁም እንደ ሙስሊም የቁርአን መልእክት በመጠበቅ እና በማሰራጨት ኃላፊነት እንዳለብን ለማስታወስ ነው። ወንድሞች እና እህቶች፣ በዚህ አስደናቂ ግኝት ላይ ምን አስተያየት አለዎ? ስለ ቁርአን ያለዎትን አመለካከት እና ጥበቃ ላይ ተጽዕኖ ያሳድራል? እባካችሁ ሀሳባችሁን ከታች ባሉት አስተያየቶች ላይ አካፍሉን። ቁርአንን በዕለት ተዕለት ሕይወታችን ውስጥ የሚገባውን ቦታ እየሰጠነው ነው ወይንስ ተገቢውን ሳናስብበት እናነባለን? አሰላሙ አለይኩም ወራህመቱላሂ ወበረካቱ።